እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። My God! እናንተ ምሕረት ያገኛችሁ አልነበራችሁም። ዛሬ እዚህ ላይ ነው የማሰምረው። አሁን ግን ምሕረት አግኝታችኋል። እስቲ ምሕረት አግኝቻለሁ በሉ። ወዳጆች ሆይ፣ ነፍስን ከሚዋጋ ስጋዊ ምኞት ትርቁ ዘንድ እንግዶችና መጻተኞች እንደመሆናችሁ እንለምናችኋለን። ስለሚመለከቱት ስለ መልካም ስራችሁ ክፉ እንደምታደርጉ በዚያ እናንተን በሚያሙበት ነገር በሚጎበኝበት ቀን እግዚአብሔርን ያከብሩት ዘንድ በአሕዛብ መካከል ኑሯችሁ መልካም ይሁን። የሕያው አምላክ መንፈስ ሁሉን አንተ ተቆጣጠር። In Jesus' name, thank you። አረፍ በሉ። Wow፣ ኢየሱስ ጌታ ነው። አሜን። እግዚአብሔር የተባረከ ይሁን። ጌታ በመካከላችን አለ። እግዚአብሔር ዛሬ ይናገረናል። ሃሌሉያ። እንግዲህ ሳምንት ዕለት ስለ የንጉሥ ካህንነት ምን እንደሆነ አይተናልና ዛሬ ከዛ የቀጠለውን ነው የምናየው። ተባረክ ጌታ ተባረክ ይላል ውስጤ። ተባረክ ኢየሱስ ተባረክ፣ የልቤ ውዱ ተባረክ። ኢየሱስ ያድናል። እና ሲጀምር ወገን አልነበራችሁም የምትል ቃል አለች። እና ወገን አልነበራችሁም የምትለዋን ቃል ይዙና ብዙ ሰዎች አንደኛ ጴጥሮስ ለአይሁዶች ነው የተጻፈው የሚለው ልክ አይደለም። ምክንያቱም አይሁዶች ቢሆኑ ይህንን መልእክት የሚሰሙ የነበሩት ወገን አልነበራችሁም የሚለውን ቃል፣ ሕዝብ አልነበራችሁም የሚለውን ቃል ሊጠቀም አይችልም። ምክንያቱም በብሉይ ኪዳን እነሱ ሕዝብም ወገንም ስለሆኑ እና እናንተ ቀድሞ ከእስራኤል ወገን አልነበራችሁም እንደሚል ኤፌሶን 2 ላይ። ስለዚህ ይህን ጥቅስ ለምን ተጠቀመ? ለአይሁዶች ነው የተጻፈው ከተባለ፣ ለአይሁዶች ነው የተጻፈው መልእክቱ የሚለውን ምክንያት በብዙ ማስረጃ አይተናል መግቢያው ላይ። ነገር ግን ለአይሁዶች ላይሆን ይችላል ብለው የሚያምኑ ሰዎች የሚያነሷት ሀሳብ ይቺ ቁጥር 10 ነች። ምክንያቱም ቀድሞ ወገን አልነበራችሁም ስላለ፣ ቀድሞ ሕዝብ አልነበራችሁም ስላለ፣ እነዚህ መልእክቱ የሚደርሳቸው በኤዥያ ተበትነው ያሉ እነዚህ የተበተኑ ሰዎች፣ ተበትነው ላሉት ነው ምጽፈው ያላቸው ሰዎች አይሁዳውያን ላይሆኑ ይችላሉ፣ ከአይሁዳውያን ሕዝብ ውጭ የሆኑ ክርስቲያኖች ሊሆኑ ይችላሉ ብለው የሚያቀርቡት ሀሳብ እዚህ ላይ ብዙ አልቆይም። ይቺ ጥቅስ ናት። ግን ደግሞ ይሄን ጥቅስ ጴጥሮስ quote ያደረገው፣ የወሰደው ወይንም ደግሞ የጠቀሰው ከሆሴ ምዕራፍ 2 ላይ ነው። ሆሴ ታውቃላችሁ፣ ሆሴን እግዚአብሔር ሄደህ ጋለሞታ ሴት አግባ ብሎት አይደለም? እሷን አግብቶ ከዛ በዛ ምክንያት እስራኤልን እና በእግዚአብሔር መሀል ያለውን ይሄ ነው ምሳሌው ብሎ እግዚአብሔር ሆሴ ምዕራፍ 2 ቁጥር 2 ላይ ለእናታችሁ ሄዳችሁ ንገሯት ይላል። ለእስራኤል በላዬ ላይ አመንዝራብኛለች። እና አንዳንድ የሚጠቀመውን ቃል አሁን ብጠቀም አንዳንድ ሰው ይወጣል ከዚህ ሆሴ 2 ላይ። እና literally አንድ ሴት በወንድ ላይ ስታመነዝር የምታረጋቸውን አክሽኖች ነው በዝርዝር የሚናገረው ማለት ነው። ይናገርና ስለዚህ እኔ አልፈልጋትም፣ ምረት አልሰጣትም፣ ወገን አልላትም፣ ከዚህ በኋላ ህዝቤ አልላትም ብሎ ይነግረውና ግን እዛው ምዕራፍ ላይ ደግሞ ቁጥር 25 ላይ እንደዚህ ይላል፣ በምድር ላይ እኔ እዘራታለሁ፣ ምሕረት የሌላትን እንደገና እምራታለሁ፣ ህዝቤ ያልሆነችውን እንደገና ህዝቤ ነህ እለዋለሁ፣ እርሱም አንተ አምላኬ ነህ ይለኛል ይላል። እና እግዚአብሔር ለዚህ በጸባቸው ምክንያት ለሚፈጠር፣ ከእስራኤል ጋር ለሚፈጠር ነገር በቃ ህዝቤ አይደላችሁም፣ ምሕረት ያገኛችሁ አይደላችሁም፣ ወገኔ አይደላችሁም እላቸውና ከዛ ደግሞ ቁጥር 25 ላይ መልሼ እታረቃቸዋለሁ፣ ምሕረት አረግላቸዋለሁ፣ እንደገና ወገን እላቸዋለሁ፣ እንደገና ህዝቤ፣ እንደገና ምሕረት ደግሞ እሰጣቸዋለሁ፣ እንደገና ምሕረት ይቀበላሉ ነው ሀሳቡ። አያችሁ። ስለዚህ ጴጥሮስ አሁን ለአይሁዶቹ ምን እያላቸው ነው? እናንተ አሁን ወገን ሆናችኋል። ይሄ ለእናንተ ተስፋ ቃል አይደለም። እናንተ አሁን ምሕረት አግኝታችኋል። ይሄ ለእናንተ ተስፋ ቃል አይደለም። ገና ወደፊት እግዚአብሔር ይምረናል ብላችሁ የምትጠብቁት ጉዳይ ሳይሆን already እናንተ በክርስቶስ ወገን ሆናችኋል። እግዚአብሔር ይቅር ብሏችሁ ምሕረት ሰጥቷችኋል ነው። ጌታ ይመስገን። ስለዚህ ቀጥሎ ግን ምን ይላል? በጣም የነካኝ ቃል ነው ይሄ። እናንተ ቀድሞ ምሕረት አላገኛችሁም ነበር። አሁን ግን ምን አግኝታችኋል? ምሕረት አግኝታችኋል። ጌታ ይባረክ። እኔ በሉ እስቲ ምሕረት አግኝቻለሁ። ያ ማለት በሉ አሁን በዚህ ሰዓት ምሕረት በሉ ከኔ ጋር አለ። አቤት ቢገባችሁ ይሄ ከኔ ጋር አሁን ምን አለ? ምሕረት። እኔ አሁን ምን አግኝቻለሁ? ምሕረት አግኝቻለሁ። ሰው ልክ የሆነ ዕቃ እንደሚያገኝ፣ የሆነ ነገር በጣም ውድ የሆነ ነገር ወይ ገዝቶ ወይ ሰጥቶት እንደሚያገኝ፣ ካገኘው በኋላ የእሱ እንደሚሆን፣ ልክ እንደዚህ እግዚአብሔር አለ ጴጥሮስ ምሕረት ሰጥቷችኋል። እናንተ ምሕረት አግኝታችኋል። ወይኔ ግን ይሄ ሲገባን ኢየሱስ ጌታ ነው። እስቲ እኔ በሉ ምሕረት ያገኘው ሰው ነኝ። My Lord Jesus። እኔ ምን ብያለሁ? ምሕረት ምን ብያለሁ?
ምህረት አግኝቻለሁ። ክብር ለጌታ ለኢየሱስ ይሁን። ቀላል ነገር እንዳይመስላችሁ፣ ቀላል ነገር እንዳይመስላችሁ። በብሉይ ኪዳን መጽሐፍ ቅዱሳችሁን ስታጠኑ በምድር ላይ እግዚአብሔር ስንት ሀገር ነው ቅዱስ ሀገር ያለው? መልሱልኝ። ስንት ሀገር ነው ቅዱስ ሀገር ያለው? አንድ። ማነች እሷ? እርግጠኛ ናችሁ? እናንተ ከህዝብ ሁሉ ተለይታችሁ ለእኔ የተቀደሰ ምን ህዝብ ትሆኑልኛላችሁ። ዘጸአት 19 ቁጥር 6። የተቀደሰ ህዝብ የሚኖርበት የተቀደሰ መሬት ለአባቶች በተሰጠ ተስፋ መሰረት፣ ለአብርሃም በተገባ ኪዳን፣ ለይስሐቅ በተገባ፣ ለያዕቆብ በተገባ ኪዳን መሰረት እግዚአብሔር ለህዝቤ ብሎ የሰጠው የህዝቡ መሬት ምንድን ነው? እስራኤል ነው። እስራኤል የእግዚአብሔር ቅዱስ ቦታ ነበር። እሺ፣ ከእስራኤል ደግሞ ቅዱስ ቦታ ምንድን ነው? ከእስራኤል ኢየሩሳሌም ነው። ከእስራኤል ውስጥ ደግሞ በጣም ቅዱሱ ቦታ ምንድን ነው? አረ መልሱልኛ። ከእስራኤል ቅዱሱ ቦታ ኢየሩሳሌም። እሺ፣ ከኢየሩሳሌም ደግሞ በጣም ቅዱሱ ቦታ ምንድን ነው? መቅደሱ ነው። Thank you። መቅደሱ ነው። ከመቅደሱ ደግሞ በጣም ቅዱሱ ቦታ የቱ ነው? ቅድስተ ቅዱሳን ነው። አንድ ደግሞ አሁን ጠጋ እንላለን። ከቅድስተ ቅዱሳኑ ደግሞ በጣም ቅዱሱ ቅዱሱ ቦታ ምን እንደሆነ ታውቃላችሁ? የአማርኛችን የስርየት መክደኛ የሚለው ታቦቱ ላይ የሚገጠመው ክዳኑ በእንግሊዘኛው mercy seat ነው የሚለው፣ የምህረት መቀመጫ ነው። ይኸውላችሁ ከምድር እስራኤል ነች እምብርት፣ ከእስራኤል ኢየሩሳሌም ነች፣ ከኢየሩሳሌም መቅደሱ ነው፣ ከመቅደሱ ቅድስተ ቅዱሳን ነው። ከቅድስተ ቅዱሳን ደግሞ አደባባይም አይደለም ቅድስትም አይደለም፣ ውስጥ ያለው የ mercy seat የምህረት መቀመጫ ነው። የእግዚአብሔር የመጨረሻ የጥጉ ቦታ የምህረት መቀመጫ ነው። የእግዚአብሔር የመጨረሻ ጥጉ ቦታ ምን እንደሆነ መሰላችሁ? የእግዚአብሔር ምሕረት ነው። ሃሌሉያ ሃሌሉያ። እግዚአብሔር ነገርን ሁሉ የሚጀምረው ከዛች point ነው። በቃ እግዚአብሔር የሚቀመጥበት ራሱ ዙፋኑ የምህረት ዙፋን ነው ይላል መጽሐፍ። የምህረት ነው። ኢየሱስ ጌታ ነው። ስለዚህ ምን ይላል ይሄ ጴጥሮስ? ይሄንን ምህረት አግኝታችኋል። ምህረት ያገኛችሁ ሰዎች ናችሁ። እግዚአብሔር ይመስገን። እሸቱ ስለ ምህረት መጽሐፍ ቅዱስ ምንድን ነው የሚያስተምረው ብላችሁ ብትጠይቁኝ መጽሐፍ ቅዱስ ሁሉ የሚያስተምረው ስለ ምንድን ነው? ስለ ምህረት ነው። በቃ ከዘፍጥረት መጀመሪያ መጽሐፍ ከአዳምና ሔዋን ውድቀት ጀምሮ የእግዚአብሔር ምህረት ሲንቀሳቀስ ነው የምታዩት። የእግዚአብሔር ምህረት ሁሉን ሲያደርግ ነው የምታዩት። ለምን? እኔ አሁን ለምሳሌ ምህረት አድርጉልኝ፣ ጥሬ ስጋ በጣም ነው የምወደው። የብዙ አገልጋዮች ድክመት ነው ይባላል። ነገሩ የብዙ ኢትዮጵያዊ ድክመት ነው። ጥሬ ስጋ የማይወድ አለ እዚህ ውስጥ? ጥሬ ስጋ እወዳለሁ። አንዳንድ ሰው ደግሞ ምን ይወዳል? ሩዝ ይወዳል። እግዚአብሔር ሩዝ ለምትወዱ ሰዎች የሰጣችሁን ጸጋ ለእኛም share አድርጉን። ጌታ ይመስገን። ልክ እንደዚህ አንዳንድ ሰው ደግሞ እንትን ይወዳል። ምንድን ነው ይሄ? ሙሉ ልብስ ይወዳል። አንዳንድ ሰው Sauvage የሚባል ሽቶ የሚወድ አለ። በቃ ቆንጆ ቆንጆ ሽቶ የሚወድ ሰው አለ። አንዳንድ ሰው የሆነ ረጅም ወንድ የምትወድ ሴት አለች። የሆነ እኔ እንትን እወዳለሁ እንደምትሉት መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? ማቴዎስ 9:13 ኢየሱስ ደጋግሞ የጠቀሰው ጥቅስ ነው ይሄ። ማቴዎስ 9:13 ላይ ሄዳችሁ ምሕረትን እወዳለሁ መስዋዕትን አይደለም ያለውን አንብቡ አላቸው። እግዚአብሔር ምን ይወዳል? My God። ልክ እኔ ጥሬ ስጋ እወዳለሁ እንዳልኳችሁ እግዚአብሔር ግን favorite ነገር ምንድን ነው? ያንተ የምትወደው ነገር በቃ ደስ ይለኛል የምትለው ነገር ምንድን ነው ብትሉት መማር፣ ምህረት ደስ ይለኛል። ይኸውላችሁ እግዚአብሔር ሲቆጣችሁ አይደለም ደስ የሚለው። ኢየሱስ ነው ደጋግሞ ይህን ጥቅስ ከነቢያቱ እየወሰደ ከመዝሙር እየወሰደ የተናገረው። በምህረት ደስ ይለኛል የተባለውን ሄዳችሁ እየፈለጋችሁት ከሆነ ማቴዎስ 9:13 ላይ ሄዳችሁ አለ ኢየሱስ። አጠገባችሁ ያለውን ሰው አንተም ሄደህ በሉት፣ ይሄን አንብብ በሉት። አሁን አሁን መጽሐፍ ላይ ይኸው ሄዳችሁ አለ ኢየሱስ፣ ምህረትን እወዳለሁ መስዋዕትን አይደለም ያለውን ምን እንደሆነ ተማሩ፣ ተማሩት ይሄንን አለ ኢየሱስ። ምን ያለውን? መስዋዕትን ሳይሆን አለ እግዚአብሔር እኔ የምወደው ምህረት ነው። አይገርማችሁም? እግዚአብሔር ምን ይወዳል? አይናችሁ ይከፈት። እግዚአብሔር ምህረት ይወዳል። ለዚህ ነው ምህረት የሰጠን። ምህረት አገኘን። ምህረት ስናገኝ ያገኘነው እግዚአብሔር የሚወደውን ነገር ነው። ስሙ ይባረክ። አሜን። Wow! የሚገርማችሁ ደግሞ መጽሐፍ ቅዱስ የእኔ favorite ጥቅስ ከምላቸው ውስጥ የማስቀምጠው ነው አሁን የማነብላችሁ መዝሙር 147። በነገራችን ላይ ምህረት የሚለውን ቃል ዝም ብላችሁ search ብታደርጉ 60%ቱን ምህረት የሚለውን ቃል የተጠቀመው ዳዊት ነው። አይገርማችሁም? The whole መጽሐፍ ላይ ከሙሉ መጽሐፍ ውስጥ ምህረት የሚለውን 60% የመጽሐፋችንን የተጠቀመው ዳዊት ነው። ምህረት እንደሱ የገባው ሰው የለም። እግዚአብሔር አይናችንን ይክፈተው። እስቲ ጌታ ሆይ በሉ፣ በምህረትህ እታመናለሁ።
ይኸው መዝሙር 147 ቁጥር 11 ላይ በጣም እወደዋለሁ ይህን ጥቅስ፣ እናንተም ትወዱታላችሁ። እግዚአብሔርን በሚፈሩት ይልና በምህረቱ በሚታመኑት ደስ ይለዋል ይላል። እግዚአብሔር በምንድን ነው ደስ የሚለው? ቆይ፣ እግዚአብሔር ምን ይወዳል አልኩኝ? ምህረት። ደግሞ ደስ የሚለው ደግሞ በምኑ የሚያምኑ ሰዎችን ነው? በምህረቱ። እስቲ ቆም ብላችሁ ይህን ጥቅስ በውስጣችሁ አስቡት። ግማሽ ደቂቃ አስቡት እስቲ። እግዚአብሔር በምንድን ነው የሚደሰተው? በምህረቱ በሚታመኑ። አሁን ጠብቆ እግዚአብሔር በሆነ ነገር አናቴን ይለኛል በሚሉ ነው? ይበቀለኛል እግዚአብሔር ትላንት ህይወቴን በሚሉ ነው ወይስ በምንድን ነው እግዚአብሔር ደስ የሚለው? በምህረቱ ማለት ይምረኛል፣ ምህረት አድርጎልኛል፣ ተቀብሎኛል፣ እግዚአብሔር አምላክ እንደገና ምህረቱን አግኖልኛል በሚሉ ምን ይለዋል? ደስ ይለዋል። ሃሌሉያ። የእግዚአብሔር ደስታ ነው ምህረት። ምህረቱን ስታምኑ እግዚአብሔር ደስ ይለዋል። ኢየሱስ ጌታ ነው። አንዳንድ ሰው እግዚአብሔር የሚደሰተው በአስራቱ በምናምኑ ይመስለዋል። እውነት ነው። የእግዚአብሔርን ቃል በመታመን ምንድን ነው በመታዘዝ እግዚአብሔር ደስ ይለዋል። ግን እግዚአብሔር ቃል በቃል ደስ ይሰኛል የተባለው በምህረቱ በሚያምኑ ሰዎች። ሃሌሉያ። ሰይጣን ይህንን ስለሚያውቅ ሁልጊዜ በእግዚአብሔር ምሕረት እንዳንታመን ይፈልጋል። የእግዚአብሔርን ቁጣ ነው እንድናስብ ራሱ የሚፈልገው። ወንድሜ፣ የእግዚአብሔርን ምሕረት ተቀብለሃል። ኢየሱስ ጌታ ነው። እስቲ እኔ ምሕረት ተቀብያለሁ በሉ። Already ምሕረቱ አላችሁ። አሜን ሃሌሉያ። ኢየሱስ ጌታ ነው። ምሕረት ይኸውላችሁ የእግዚአብሔር ነው፣ ያለውም እግዚአብሔር ጋር ነው ይላል መጽሐፍ። መዝሙር 130 ቁጥር 7 ላይ በእግዚአብሔር ዘንድ ምሕረት አለ ይላል። እግዚአብሔር ጋር ምን አለ? ምሕረት አለ። አቤት ደስ አይልም? ሃሌሉያ። ኢየሱስ ጌታ ነው። አሁን ሰሞኑን አንድ ሰው ደውሎ According to Rogers የሚለውን መጽሐፍ አንተ ጋር እንዳለ ሰምቻለሁ አለኝ። ታውሰኛለህ አለኝ። እኔ ጋር ምን አለ? መጽሐፍ አለ። ሃሌሉያ። ከፈለግኩ አውሰዋለሁ፣ ካልፈለግኩስ አላውሰውም። እግዚአብሔር ጋር ይላል መጽሐፍ፣ በሱ ዘንድ ምሕረት አለ። አሜን። ምሕረት አለ። እኛ እኮ ማሩ ምሕረት አድርጉ የምንባለው ለመሰላችሁ እንቸገራለን። ምሕረት ከኛ ጋር፣ እሱ ግን ምሕረት አብሮት አለ። አንድ ሰው እግዚአብሔርን ካገኘ አብሮት ማንን አግኝቷል? ምሕረትን አግኝቷል። የእግዚአብሔር ምሕረት ሁልጊዜ አብሮት ነው ያለው። ሃሌሉያ። የምታመልኩት እግዚአብሔር ዱላ ይዞ አይደለም አምልኳችሁን የሚከታተለው፣ ከምህረት ጋር አብሮ ነው። በምህረቱ ነው የሚያያችሁ። በእግዚአብሔር ምሕረት ደስ ይበላችሁ። ይኸውላችሁ የእግዚአብሔር ምሕረት አሁን እንደማወራው ብቻ አይደለም፣ በሕይወታችን ላይ ምን እንደሚያደርግ አሳያችኋለሁ። እዛ ላይ ነው ዛሬ ጌታ አጠንክረህ ተናገር ያለኝ። ጌታ ይመስገን። ሃሌሉያ። ግን ደግሞ ምሕረት አግኝተናል፣ ምሕረት ተቀብለናል፣ ምሕረት ከኛ ጋር አለ ማለት አሁንም ደግሞ ምሕረት አያስፈልገንም ማለት አይደለም። ሰምታችሁኛል? የእግዚአብሔር ምሕረት ተሰጥቶናል፣ ምሕረቱን አግኝተናል። ግን ደግሞ አግኝተን ብቻ ደግሞ አንቆምም። እያገኘን ነው ደግሞ የምንኖረው፣ እየተቀበልንም ነው የምንኖረው። እግዚአብሔር ምን ልስጣችሁ ብሎ ከጠየቃችሁ ከዚህ በኋላ እግዚአብሔር ሆይ ባል ስጠኝ፣ ጤና ስጠኝ፣ ብር ስጠኝ ከምትሉ ይልቅ እግዚአብሔር ሆይ ምሕረት ስጠኝ። አሳያችኋለሁ እንዴት ለምን ይሄ አዲስ ኪዳናዊ እንደሆነ። ምን ትፈልጋለህ? ማረኝ የዳዊት ልጅ። አይኔን አብራ ማለት ነው ለካ በውስጥ ምን በለኝ ማረኝ እያለ ጮኸ ይላል። ምሕረት ነው የምፈልገው አለ። ሃሌሉያ። ኢየሱስ ያድናል። እስኪ ጌታ ሆይ በሉ ምሕረትን እፈልጋለሁ። እግዚአብሔር ምሕረቱን ይስጣችሁ። ሃሌሉያ። አሜን ትላላችሁ። ምሕረት የምንቀበለው እግዚአብሔር የሚሰጠን ነገር ነው እንጂ በገንዘብ የምንገዛው ነገር ወይንም ደግሞ በሆነ ትጋት የምናመጣው ነገር አይደለም። እግዚአብሔር ጋር ነው ያለው፣ የእግዚአብሔር ነው፣ እግዚአብሔር ነው የሚሰጠን ምሕረትን። ሃሌሉያ። ኢየሱስ ጌታ ነው። አሜን። ጳውሎስ ምሕረትን አገኘው ብሏል። አንደኛ ጢሞቴዎስ 1:16 ላይ አግኝቼ ነው፣ አምጥቼው አይደለም፣ ጎትቼ አውርጄው አይደለም። ዕብራውያን 4:16ን በጣም የምንወደው ጥቅስ እንግዲህ ምሕረት እንድንቀበል ይላል። በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ምን እንድናገኝ? ምሕረት። ሰው እግዚአብሔር ጋር ሲቀርብ ምን ያገኛል? ምሕረት። So ምሕረትን እንዴት እንቀበላለን? ሁለት ነጥብ ብቻ ቶሎ ላሳያችሁና ወደ ሌላው ሀሳብ እሄዳለሁ። እየሰማችሁ ነው? እስኪ ጌታ ሆይ በምሕረት ደስ ይለኛል። ሃሌሉያ አሜን። ምሕረት እንዴት ነው የምንቀበለው? አሁን እንደጠቀስኩት ጥቅስ አንደኛ በጸሎት ነው የምንቀበለው። ስሙኝ፣ በጸሎት ነው የምንቀበለው።
አንዳንድ ሰዎች የእግዚአብሔር ምሕረት በሕይወታቸው ላይ የጎደለ እንደሆነ የሚሰማቸው ለምንድን ነው? ወደ እግዚአብሔር መቅረብን ስለሚያቋርጡ ነው፣ ወይንም የሚቀርቡበት መንገድ ልክ ስላልሆነ ነው። ወደ እግዚአብሔር የጸጋ ዙፋን በእምነት ስለማይቀርቡ ነው። እግዚአብሔር ወደሱ ለሚቀርቡ ሰዎች ስንት ነገር ሰጥቶ ይችለዋል። Okay፣ ያንተ ሸሚዝ ነው፣ okay፣ ያንተ ከረባት፣ okay፣ ያንተ ጫማ አይደለም። እግዚአብሔር ምሕረት ነው የሚሰጥህ። ያ ሁሉን ያመጣዋል። ምሕረት እንድናገኝ፣ ምሕረት እንድንቀበል ወደ ጸጋው ዙፋን። ሁለተኛ እኛ ራሱ እንጸልያለን። ሁለተኛ ደግሞ እችን ስሙ በደንብ። አንዳንድ ሰው ደስ አይለውም፣ እኔ ግን እለዋለሁ። አጠገባቸው ያለው ሰው ይበለው በሉት፣ በሉልኛ። ይኸውላችሁ ሁለተኛ ምሕረት የምትቀበሉት አማኝ በተለይ ደግሞ አገልጋይ ባርኳችሁ ነው። አንድ አገልጋይ መጥቶ እግዚአብሔር ምሕረት ይስጥህ፣ እግዚአብሔር ምሕረቱን ያብዛል ብሎ ሲባርክህ ምሕረት ታገኛለህ። ተመልከቱ፣ አውጡ መጽሐፋችሁን። ሃሌሉያ ሃሌሉያ። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 16። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 16። እኔ የጻፍኩት እንዳይመስል የሚያነብልኝ ሰው፣ አንዳንዴ ሰው ቢያነብልኝ ጥሩ ነው። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 16። ለማንበብ ትንሽ እንትኗ አለች። እሺ እኔ ላንብበው። ጌታ ለሄኔሲፎሩ፣ ስም ነው by the way፣ ሄኔሲፎሩ፣ ጌታ ለሄኔሲፎሩ፣ እየሰማችሁ ነው፣ ቤተሰቦች ምህረት ይስጥ፣ ምክንያቱም ብዙ ጊዜ ቸርነት አድርጎልኛል፣ በታሰርኩበት ሰንሰለት አላፈረም ይላል። ጌታ ለዚህ ሰው ለሄኔሲፎሩ ለተባለው ሰው ለሱ ቤተሰብ ጭምር ምን ይስጣቸው? ምህረት ይስጥ ብሎ ሐዋርያው ጳውሎስ ይባርካል። ለምን? በጣም ብዙ ጊዜ ቸርነት አድርጎልኛል፣ በታሰርኩበት እስራት አላፈረም፣ በማልፍበት challenge፣ በገባሁበት ፈተናና መከራ ውስጥ አላፈረም። እሱ ሐዋርያ ቢሆን፣ የተቀባ የተለቀለቀ ቢሆን ለምን ይታሰራል፣ ለምን እንደዚህ መከራ ውስጥ ይገባል ብሎ አላፈረብኝም። ስለዚህ አንድ በረከት አለኝ ለዚህ ሰው አለ። እግዚአብሔር ለሱ ለቤተሰቡ ምን ይስጥ? ምህረት ይስጥ። ስለዚህ ምህረት ይስጥ ተብሎ ሰው ምን ይባላል ማለት ነው? ይባረካል። Not only ይሄ ብቻ አይደለም። መልእክቶች ሁሉ ሲያልቁ አብዛኞቹ መልእክቶች ምህረት ካንተ ጋር ይሁን፣ ምህረት ከእናንተ ጋር ይሁን እያሉ ነው የሚያልቁት። It's blessing ማለት ነው። ሰው ይባረካል ማለት ነው። አብርሃም የእግዚአብሔር ምሕረት ካንተ ጋር ይሁን ተብሎ ሰው ምን ይባላል? ይባረካል። ከዛ የሚባረከው ሰውዬ ምን ይላል? አሜን፣ የእግዚአብሔር ምሕረት ከኔ ጋር ትሁን። በጣም የምወደው ጥቅስ አለ። በጣም ነው የምወደው። ኢየሱስ ጌታ ነው። መዝሙር 23 ላይ ሲናገር ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ምን ይሉኛል? እከተላቸዋለሁ ነው ይከተሉኛል? እኔ ነኝ የምከተላቸው፣ እነሱ ይከተሉኛል። ሃሌሉያ። ዞር ስል ማናማ ቸርነት ማለት የማይገባህ ነገር ሲደረግልህ፣ የማይገባኝ ነገር በየእድሜ ላይ ይጨመራል። ከዛስ ደግሞ ያ እንዳይከለከል ምሕረት ይከተለኛል። መቼ መቼ? በሕይወቴ ዘመን ሁሉ። ይህን ምሕረት ሰዎች እንዴት ነው የሚያገኙት? ሁለተኛ በመባረክ ያገኙታል። አሜን። ጥበብ እየነገርኳችሁ ነው። አንዳንድ ጥበብ፣ አንዳንድ አገልጋይ ሲባርካችሁ ምን ብዬ ልጸልይልህ ካላችሁ የእግዚአብሔር ምሕረት እንዲበዛልኝ ከኔ ጋር እንድትሆን ባርከኝ። ሃሌሉያ። ከዛ እሱ ሲባርካችሁ ይላል የእግዚአብሔር ምሕረት ባንተ ላይ ትሁን። በጣም እንደ diamond ነች ማለት መልኳ አይነቷ ብዙ ነው። እንዲህ አረንጓዴ ቀይ ብላ አትገልጸውም diamond ን። ብርሃን ላይ ስታደርገው ብዙ አይነት color እንዳለው ልክ እንደዚህ የእግዚአብሔር ምሕረት ብዙ አይነት ነገር ነው። በዚህም ይሰራልሃል፣ በዚህም ይሰራልሃል፣ በዚህም ይሰራልሃል። በኋላ እናየዋለን። ስለዚህ ጳውሎስ ይሄንን የሲፎሪዮን ቤተሰቦች አንድ በረከት ነው በቃ ውስጤ የተሞላው አለ። ለምን? ብዙ ቸርነት ነው ያደረገልኝ ይሄ ሰው፣ በስራቴ ሁሉ አላፈረም። አንዳንድ ጊዜ አገልጋዮች በ challenge ውስጥ ሲያልፉ ቅባታቸውም አብሮ የወደቀ የሚመስለው ሰው አለ። ጥሪያቸውም የቀረ የሚመስለው ሰው አለ። ስሙ፣ አገልጋዮች በ challenge ውስጥ በሚያልፉ ጊዜ ብዙዎች ሰዎች ይስታሉ። አንድ ጊዜ ዳዊት ታስታውሳላችሁ፣ መጽሐፍ ቅዱስ ውስጥ ከእሱ ጋር 80 ምናምን ከሚሆኑ፣ ምናልባት ቁጥራቸውን ካልተሳሳትኩ 80 ከሚሆኑ ሰዎች ጋር ሆኖ ተራበ። ሲራብ መልእክተኛ ጠራና ናባል ጋር ሰው ላከ። ናባል ጋር ሂዱና ምግብ ላክልን ርቦናል እና ምግብ ላክልን ብሎ አስላከ። ናባል ደግሞ በጣም ብዙ ፍየሎች፣ በጣም ብዙ በጎች አሉት። በዛ በተራራ ላይ እያሰማራ እዛ ደግሞ እየሸለተ ነው። መጡና ዳዊት ከጌታው የሸሸ ዱርዬ ደግሞ ለእሱ ነው ምግብ መልከው፣ ሂድና ብሎ መለሰ። ከዛ ወሬ ነጋሪው መጥቶ ዳዊት ራበኝ ብለህ እኮ የላክበት ሰው እኮ እንደዚህ ብሎ መለሰ። ኧረ አዎ ኑ ተነሱ፣ በቃ ሰረገላዬን ጫኑ፣ ሄጄ እቆራርጥ እገለዋለሁ ዛሬ አለ። ለበቀል ተነሳሳ። በዚህ ጊዜ አቢጋኤል ሰማች አይደል? ስለቆየው ካነበብኩት ስትሰማ እሷ አህያዋን አስጭና ቀደመችው፣ መጣች ቶሎ። ጌታዬ አንተ ዛሬ ራብህ እንጂ አንተ እንደዚህ አይነት ሰው እኮ አይደለም። I know አንተ ንጉስ የምትሆን ተው፣ ተው ተው፣ ደም ውስጥ እንዳትገባ ተው፣ ክፉ ነገር እንዳታደርግ ተው፣ ይቅርብህ ይቅርብህ አለችው። አንተ ይህን ጊዜ ታልፈዋለህ፣ እግዚአብሔር ለአንተ አለችው የታመነ ቤት ይሰራል አለችው። የታመነ ቤት ለምን? አንተ የተጠራ ሰው ነህ። በዛሬ አይደለም የምትለካው፣ አሁን በምታልፍበት ነገር አንተ አትለካም። ተው ተው፣ ግድ የለም ብላ እግሩ ላይ ወደቀች፣ ወደቀችበት ይላል። አንቺ ሴት ከሰይፍ ነው የከለከልሽኝ፣ ከጥፋት ነው ያዳንሽኝ ብሎ ባረካት ይላል። ከዛ ተመልሳ ነገረችው። እየጠጣ ነበረ። ታውቃላችሁ እግዚአብሔር ቀሰፈውና ሞተ ይላል። ናባል ሄዳችሁት ቀሰፈውና ሞተ ይላል። ተቀስፎ ሞተ። ለምን? እንጀራ ላክልኝ ብሎ እግዚአብሔር የቀባው ሰው ሲጠይቀው እሱ ብዙ ብር ስላለው anyways ለምንድን ነው እዚህ ውስጥ የገባሁት? ይሄ ሰውዬ ጳውሎስ የሚባርከው ሰውዬ ግን በስራቴ አላፈርክም። በቃ በጣም የተገረመበት ነገር ለምን መሰላችሁ? ጳውሎስ ታሰረ ማለት ዝም ብሎ ታሰረ አይደለም። ቆሳስሎ የሌላ disfigure ሆኖ ምናምን ነው የሚወጣው። እሱ ግን አላፈረበትም። አንተ እንደዚህም ሆነ እግዚአብሔር የጠራ ሰው ነህ ብሎ ስላለኝ ምህረት እንዲሰጠው ነው ምባርከዋል። ሃሌሉያ። አጠገባቸው ያለውን ሰው እግዚአብሔር ምህረት ይስጥ በሉት። አይ ለእኔ ብላችሁ አይደል፣ የእውነታችሁን እግዚአብሔር በዚህ ምሽት ምህረት ይስጥ በሉት። ሃሌሉያ ሃሌሉያ። ያ ምህረት እግዚአብሔር ምህረት ይስጠን። አሜን ሃሌሉያ። ስለዚህ አንደኛ እየጸለይን በእግዚአብሔር ፊት እየጸለይን የእግዚአብሔር ምህረት በእኛ ላይ ይሆናል። ያገኘነው ምህረት አለ፣ የምናገኘው ምህረት አለ። እያገኘንም የምንኖረው በራሱ በምህረት ነው። ጌታ ይመስገን። አሜን። አንደኛ ጢሞቴዎስ 1:2 ላይ በእውነት ልጄ ለሆነው ለጢሞቴዎስ ከእግዚአብሔር ከአባታችን ከክርስቶስ ኢየሱስ ከጌታም ጸጋና ምህረት ይሁንልህ ይላል። ጸጋና ምን ምህረት። ጢሞቴዎስ እኮ ፓስተር እኮ ነው። ሲባርከው ምን አለው? ጸጋና ምህረት ይሁንልህ። ጢሞቴዎስ ይህን እያነበበ ምን ይላል? አሜን። ምን ይሁንልኝ? ጸጋና ምህረት ይሁንልኝ። እንዴ ለሚያገለግል ሰው ፓስተር ለሆነ ሰው ምህረት ያስፈልጋል? አዎ ምህረት ያስፈልጋል። ለምን? ቀጥሎ ያሉትን አምስት ስድስት ነጥብ ላሳያችሁ። ሃሌሉያ። አንደኛ ምህረት ይወላችሁ አብሯችሁ ሲሆን ይደግፋችኋል። ሰምታችሁኛል? መዝሙር 94 ቁጥር 18 ላይ ይሄኛው ይሻላል። መዝሙር 94 ቁጥር 18 ላይ እንደዚህ ይላል፣ እኔ እግሬ አዳለጠኝ ባልኩ ጊዜ እግዚአብሔር ሆይ ምሕረት ደግፎ ያዘኛል። አዲሱ ትርጉም ነው ያነበብኩት። እኔ እግሬን አንሸራቶኝ አዳልጦኝ ወደቅኩ ብዬ ነበር አለ። በቃ በቃ ከዚህ በኋላ ዋጋ የለኝም ብዬ ነበር አለ። የሆነ ነገር መጣና ደግፎ ምን አደረገኝ? አቆመኝ አለ። ከዛ ምንድን ነው የደገፈኝ? እንዴት ቆምኩ? እኔ እኮ ተንሸራትቼ በቃ ልወድቅ ነበረ። ምንድን ነው ያቆመኝ ብዬ ሳየው ምህረት ነው መጥቶ የደገፈኛል። ምህረት ይደግፋቸዋል። በሚወደቅበት ነገር እንዳትወድቁ ያደርጋቸዋል። በሚጠፋበት ነገር እንዳትጠፉ ያደርጋቸዋል። ለምንድን ነው ምህረት የሚያስፈልግህ? ለምንድን ነው የምህረት በረከት መቀበል ያለብህ? ስትንሸራተት እንዳትወድቅ ያደርጋል። ልትጠፋ ስትል እንዳትጠፋ ደግፎ ያቆመሃል። አምላክ ሆይ አለ፣ እግሬ ተንሸራቶ አዳልጦኝ ወድቄ ነበረ፣ ምህረት ግን ደግፎ አቆመኝ። የእግዚአብሔር ምህረት ይብዛላችሁ። እግሬ እየተፍገመገመ ነው፣ ልንሸራተት ይመስለኛል የምትሉ ሰዎች በዚህ ማታ in the name of Jesus ይሄ ምህረት ይደግፋችሁ። ይሄ ምህረት ኢኮኖሚያችሁን ይደግፈው። ይሄ ምህረት ጤንነታችሁን ይደግፈው። ቤታችሁን፣ ኑሯችሁን፣ ቢዝነሳችሁን ይደግፍ። ምህረት ይደግፋል። አሜን። ይደግፋል ምህረት። ለዚህ ነው ምህረት መቀበል ዕብራውያን 4:12 ምህረት እንድናገኝ ምህረት እንድንቀበል ወደ ጸጋው ዙፋን በእምነት እንቅረብ። ማግኘት አለብን። አሁንም የአዲስ ኪዳን አማኞች ምህረት ማግኘት መቀበል አለብን። ለምን? እንዳንወድቅ ያደርገናል። አንሸራታች በሆነ ዓለም፣ ድጥ በሆነ ህይወት፣ በእያንዳንዱ እንቅስቃሴያችን ሊጥለን የሚገፋን ብዙ በሆነበት እንዳንወድቅ የሚደግፈን የእግዚአብሔር ምሕረት ነው። ሃሌሉያ። ይኸውላችሁ በህይወቴ ዘመን ሁሉ ቸርነትና ምሕረት ይከተሉኛል። ምንድን ነው የሚያደርጉ? ይደግፉኛል፣ ይደግፉኛል። ሃሌሉያ። ምሕረቱ ይደግፋችሁ። ቤታችሁ በምህረት ይደገፍ። ግዴላችሁም ልባርካችሁ። ህይወታችሁ በምህረት ይደገፍ። የቀረ ዘመናችሁ በምህረት ይደገፍ። In the name of Jesus። በምህረት የእግዚአብሔር ምሕረት አቅሙ ምን ያክላል አላውቅም። ራሱን እግዚአብሔር ነው የሚያክለው። ያንተ ምሕረት ከማን ጋር ይስተያይ? ከፈጠርከው ፍጥረት ከምድር ወይ ሰማይ የሚስተካከለው ማን አለ? ጌታዬ ምሕረት ያክላል አንተኑ አለ እኮ ቤኪ ሲዘምር። ራሱን የሚያክል ምሕረት ነው የሚደግፋችሁ። ምሕረት ይደግፋችሁ። ዘመድ ከሚደግፍሽ፣ ጓደኛ ከሚደግፍህ፣ የቅርብ የምትለው እውቀቴ የምትለው ከሚደግፍህ፣ ገንዘብ ከሚደግፍህ፣ የእግዚአብሔር ምሕረት ይደግፍህ። ምሕረት የደገፈው ሰው አይወድቅም። ሃሌሉያ! አበቃ የተባለውን ነገር እንደገና ያስቀጥልሃል። የእግዚአብሔር ምሕረት ይደግፋችሁ። አሜን። ግድ የላችሁም። አጠገባችሁ ያለው ሰው ወንድማችሁ እህታችሁ ነው። ነካ አድርጉትና ምሕረት ይደግፍህ፣ ልጆችን ይደግፍ፣ ቤትን፣ ትዳርን፣ ኑሮን፣ ቢዝነስ ይደግፍልህ። የእግዚአብሔር ምሕረት ይደግፍህ በሉት፣ ባርኩት። ሃሌሉያ ሃሌሉያ። አያችሁ ዳዊት ምን እንዳለ? እግሬን አዳለጠኝ ባልኩ ጊዜ ወየው ወየው ወየው። እኔ ግን እግዚአብሔር አይናችሁን ይክፈተው። እኔ እንዳልዘምር ስሙ በደንብ ይኸውላችሁ። እግሬን አዳለጠኝ ባልኩ ጊዜ አለ። በድጥ ላይ ሄዳችሁ ታውቃላችሁ? በድጥ ላይ እኔ እንጦጦ እንጨት ሳመጣ ማረሰው አለ። ይሄ ድንጋዩ አለቱ አረንጓዴ ይሰራል እና እናንተ ሰላም ነው ብላችሁ ትልቅ ቅጠል ተሸክመህ ስትሄድ ሽው ካረገ ቅጠሉ ከላይ አንተ መሀል ላይ ነው እንዲህ የሚደፈጥጥህ እና አንድ 10 ደቂቃ ራስን ስተህ ነው የምትነቃው። መጥፎ ነው ድጥ። እና እግሬን አንሸራተተኝ አልኩና አለ ወየው ብዬ አወዳደቄን ሳስብ አልወደኩም አለ፣ ቆሜያለሁ አለ። እንዴ ተንሸራትቼ አልነበር እንዴ ስል፣ አዎ ተንሸራተ የሚመልስ ነገር አለ። በቃ አዳልጦሃል እኮ already እኮ ሄደ እልም ብለህ እንደዚህ አለ፣ ነፍሴን መለሳት አለ። ከተንሸራተትክበት ይመልስ፣ ደግፎ ምን ያደርጋል? ያቆማል። ምንድን ነው? ምንድን ነው? ምህረት። ጌታ ሆይ በሉ እስቲ፣ ምህረት ይደግፈኝ በሉ እስቲ። የእግዚአብሔር ምሕረት፣ amazing mercy። ኢየሱስ ጌታ። እግሮቼ ተንሸራተቱ ብዬ እኮ ነበር። ለሰው ሁሉ እኮ አውርቼ ደውዬ ይገርማ እግሬ እኮ ተንሸራተተ ብዬ እኮ ፌስቡክ ላይ ሁሉ ተንሸራተተ እግሬ ብዬ ነበር አለ። ግን ምሕረትህ ደገፈኝ አለ። ሃሌሉያ! የሆነ ነገር አለ ዛሬ፣ የሆነ የሚደገፍ ሰው አለ። ሃሌሉያ! ምሕረት ደገፈኝ አለ። እንዴት የገባው ሰው ነው ባካችሁ። እግዚአብሔር በምሕረቱ ይደግፋችሁ። የተንሸራተተ ነገራችሁ ይደገፍላችሁ። ሃሌሉያ! ምሕረት፣ የእግዚአብሔር ምሕረት። እኔ ቁመቱን አላቀው፣ ወርዱን አላቀው፣ ስፋቱን፣ መልኩን አላቀው፣ color ኡን አላቀው። ግን በእርግጠኝነት የምነግራችሁ ሲደግፈኝ ግን አይቼዋለሁ። የሆነ ቁጭ ብዬ በዚህም በዚህም በላይም በታችም ዝግትግትግት ብሎ ተስፋ የሚባል ነገር የለም ብዬ በነበረበት ጊዜ መጥቶ ማለት ነው ሲደግፈኝ ግን አይቼዋለሁ። ዛሬ አንድን ሰው ይሄ ምሕረት ይደግፈው፣ ይሄ ምሕረት ይደግፋችሁ። ምሕረት፣ የእግዚአብሔር ምሕረት አይገርማችሁ? እኔ እኮ እግሬ ተንሸራተተ ብዬ ነበር አለ። ምሕረት ግን ምን አደረገኝ? እንዲህ ደገፈኝ አለ። ሃሌሉያ፣ my Lord Jesus። አጠገባችሁ ያለው ሰው ከተደገፍክ አይቀር በምህረት ተደገፍ በሉት። ደስ ሲል አንዳንዴ ሰው ሲደግፋችሁ ደግፏችሁ በዛ በ10 ደቂቃ ውስጥ ለ40 ሰው ነግሯል። ደገፍኩት፣ ደገፍኩት፣ ደገፍኩት እያለ። ኢየሱስ ጌታ። ለምን ዘመድ አይሆንም? ደግፌው እኮ ነው ይልሃል። እንዴ ባልደግፈው እኮ እግሩ እኮ ተንሸራቶ ይልሃል። No, no, no። እስኪ ቀኝ እጃችሁን ብድግ አድርጉ። ጌታ ሆይ አንተ ደግፈኝ በሉ። እስኪ በምህረት ደግፈኝ በሉ። ይሁንላችሁ በኢየሱስ ስም። አያወራባችሁም፣ አያወራባችሁም። ደገፍኳት እኮ አይልም። እኔ እኮ ደግፌው ነው አይልም። እግዚአብሔር በምህረት ይደግፋችሁ፣ በምህረቱ ይደግፍ። በምህረቱ ኢየሱስ ጌታ ነው። 400 ብር ይሰጥህና ደገፍኳት እኮ ይላል። ባለፈው እኮ ደገፍ አረኳት ይላል። ወዮ ወዮ! አጠገባችሁ ያለው ኧረ 400 ብር አይደግፍም በሉት። ኧረ ኧረ አይደግፍም፣ ኧረ አይደግፍም። እኔ እኮ እግሬ ተንሸራተተ ባልኩ ጊዜ አለ ምሕረት ደገፈኝ። Wow! አይናችሁ ይከፈት። ይህም ምሕረት እንድታዩት እግዚአብሔር ይርዳችሁ። እኔ እኮ እግሬ ተንሸራተተ ብዬ ነበር። ከዛስ የሆነ መጣና ደገፈኝ። My Lord Jesus። ለዚህ ነው ምሕረት ማግኘት መቀበል ያለብን። አሜን።
ሃሌሉያ። የሚገርማችሁ በጣም የምወደው ደግሞ ሌላ ጥቅስ አለ። ሁሉንም ነው የምወደው እኔ እንግዲህ ጌታ ምሕረት ያርግልኝ። ይኸውላችሁ ሌላ ሉቃስ ወንጌል ምዕራፍ 1 ቁጥር 57 እና 58 ላይ በጣም የሚታወቅ ቃል አለ። ግን በማስተዋል ደግሞ እንድናየው ትምህርት ስለሆነ እፈልጋለሁ። ሉቃስ 1 57 እና 58። የኤልሳቤጥ የመውለጃዋ ጊዜ ደረሰ፣ ወንድ ልጅ ወለደች። ማነች? አይገርማችሁም? የኤልሳቤጥ የመውለጃ ጊዜዋ ደረሰ፣ ወንድ ልጅም ወለደች። ከዛስ ጎረቤቶቿ፣ ዘመዶቿ ጌታ ምሕረት እንዳገነነላት ሰሙ ይላል። እቺ እድሜዋ የሄደ እንደገና መካን የሆነች ሴት የወለደችው በምንድን ነው አሉ? እግዚአብሔር ምሕረት አግኖላት ነው። ስለ ጸለየች፣ ስለ ተጋች፣ church ስለማትጠፋ፣ የአገልጋይ ሚስት ስለሆነች፣ ስለሚያጥኑ አይደለም። ጌታ ምሕረት እንዳገነነላት ተሰማ። ለዚች ሴት ምሕረት ምንድን ነው ማለት ነው? ምሕረት የማይሆን ነገር የሚያደርግልህ ነገር ነው። በሰው የማይቻል ነገር። መካን ነች፣ አርጅታለች። ሁለት ነገር ነው የማትችለው። እርጅናውም አያስወልዳትም፣ መካንነቱም አያስወልዳትም። በሰው ይሄ በሳይንስ የተዘጋ ነገር ነው። ይሄንን የተዘጋ ነገር የከፈተ ማለት ነው። ይሄንን የማይቻል ነገር ያስቻለ ምንድን ነው? ምህረት። እሸቱ ለምንድን ነው ምህረት መቀበል ያለብኝ? የማይቻል ነገር ያስችልሃል። ሊሆን አይችልም የተባለ ነገር እንዲቻል ያደርግልሃል። አይኖቻችሁ ይከፈቱ። እግዚአብሔርን ከለመናችሁ ምህረት ለምኑት። ምህረት የማይቻለውን ያስችላችኋል። እግዚአብሔር ምህረት ያብዛላችሁ። Yes፣ ምህረት። ወለደች ወንድ ልጅ። እንዴ እንዴት ወለደች? አብሮ በመተኛት እኮ ብዙ ዓመት አብረው ተኙ ከባሏ ጋር፣ አልተቻለም። በነገራችን ላይ እግዚአብሔርን በመፍራት በጽድቅ እና በትክክል በእውነት የሚመላለሱ ነበሩ ይላል ባልና ሚስቱ። ሃሌሉያ። ዘካርያስና ሚስቱ ኤልሳቤጥ እግዚአብሔርን የሚፈሩ በጽድቅ የሚኖሩ ነበሩ ይላል። ግን በጽድቅ በመኖርና እግዚአብሔርን በመፍራታቸው እንኳን ልጅ አልወለዱም። የሆነ ጊዜ ምሕረት መጣ ቤታቸው ነው የሚለው እኮ ክፍሉ። አይገርማችሁ? ምሕረት ሲመጣ አጥነህ ያላገኘኸውን ነገር፣ ው ብለህ አስጭነህ ጭነህ ያላገኘኸውን ነገር ምሕረት ሲመጣ ያስችላል። እግዚአብሔር ምሕረት ይስጣችሁ። ምሕረት በዚህ ምሽት ይሄ ነው እኔ ባርኮቴ። እግዚአብሔር በምሕረቱ ይገናኛችሁ። እግዚአብሔር በምሕረቱ ያግኛችሁ። እቤታችሁ ዝም ብሎ የሚገባ ምሕረት ይሆን። እግዚአብሔር ወደ ህይወታችሁ ምሕረቱን ይላክላችሁ። ወደ ኤልሳቤጥ ቤት የመጣ ምሕረት ያገኛችሁ። In the name of Jesus። አራዲያ ባሻ ምህረት በምህረት ይቻላል። የሚገርማችሁ ነገር ይህንን ክፍል የኤልሳቤጥን ክፍል እያየው በዛ ጊዜ የነበረ history አገኘውና አነበብኩ። ያቺ ደም የሚፈሳት ሴት ገንዘቧን ለባለመድኃኒት ጨርሳ ነበር ይላል። የነ ኤልሳቤጥ አልተጻፈም፣ ገንዘባቸውን ለዛ ጉዳይ መጨረሳቸው፣ ግን ለሕክምና ያወጡ ነበረ። ማለት መካንነትን የሚያስወግዱ ስራ ስሮች ስድስት ስር ምናምን የሚባሉ ነበሩ። ለዛ ሁሉ ወጪ በክህነት በአገልጋይ ደሞዝ እየተቀበለ ዘካርያስ ሄዶ በቃ ይሄም እንግዲህ በቃ በጌታ ካልሆነ በዚህም እግዚአብሔር ነው የሰጣቸው ይሄን ጥበብ እያለ አልሆነም። የሆነ ጊዜ ገብቶ በክፍሉ ተራ ዕጣን እያጠነ እያለ መልአክ ቆሟል። ምን ይዞ እንደመጣ ታውቃላችሁ? ምሕረት። ዘካርያስ አለው፣ አዎ፣ ጸሎትህ እኮ ተሰማ አለው። በምን ተሰማ? በምህረት፣ በገነነ ምህረት ጸሎትህ ተሰምቷል። አሁን ወንድ ልጅ ትወልዳለህ አለው። ኧረ እኛ ብዙ ስለሞከረ እውነት አልመሰለውም። ኧረ ተው አለው። ኧረ ተው ግድ የለም አለው። የእግዚአብሔር ምሕረት ግን መጥቶ ነበር። ሃሌሉያ! የእግዚአብሔር ምሕረት ያግኛችሁ። አሜን በሉ እስቲ። በጣም ደግሞ በጣም ወደው ሌላ ቃል አለ። ኢየሱስ ጌታ ነው። አጠገባችሁ ያለውን ሰው ምህረት ከበሽታ ይፈውሳል፣ እንደገና ያስቀጥላል በሉት። እስቲ ድገሙት። ምህረት ከበሽታ ይፈውሳል፣ እንደገናም ያስቀጥላል በሉት። ፊልጵስዩስ 2 ቁጥር 25 እና 27። ፊልጵስዩስ 2 ቁጥር 25 እና 27 ላንብበው፣ ከኔ ጋር አንብበው። እንዲሁም ወንድሜ፣ ጳውሎስ እኮ ነው እንደዚህ የሚለው፣ እንዲሁም ወንድሜ የሥራ ባልደረባዬና አብሮኝ ወታደር የሆነውን በሚያስፈልገኝ ሁሉ እንዲንከባከበኝ የላካችሁትን። አቤት የሚገርሙ ሰዎች እኮ ናቸው። በሚያስፈልገው ሁሉ ተንከባከበው ብለው ምን ብለውለታል? ሰው ልከውለታል ጳውሎስን። ይኸውልህ ሂድና ጳውሎስን በሚያስፈልገው ሁሉ፣ በሚያስፈልገው ስንቱ ሁሉ። ጳውሎስ ብዙ ጊዜ አቀብለኝ የሚላችሁ ምንድን ነው? የብራናውን የብርሃን ነው። አይ እሱን አይደለም፣ እሱን ከጎኑ እሱን አቀብለኝ። ቁጭ ብድግ ነው የሚያሰራ። ምናልባት ሮሜን እየጻፈ ሊሆን ይችላል። እሱ በሚያስፈልገው ሁሉ የሚረዳው፣ በሚያስፈልገው ሁሉ የሚረዳው ሰው ግን ምን ሆነ? የላካችሁልኝ የእናንተ መልእክተኛ የሆነው አፍሮዲጡን መልሼ እንድልክላችሁ አስፈላጊ ሆኖ አግኝቼዋለሁ። እርሱ ሁላችሁን ይናፍቃል። መታመሙን ስለሰማችሁ ተጨንቋል። ምኑን? ይሄ በሁሉ ነገር እንዲረዳው ጳውሎስን የተላከው አፍሮዲጡ ምን ብሎ ነበር? ታሞ ነበረ። መታመሙን ደግሞ እነዛ ሰምተው ነበር የፊልጵስዩስ ሰዎች። መታመሙን ስለሰማችሁ ተጨንቋል። እያነበባችሁት ነው። ወርቅሻ ቀጥሎ ምንድን ነው የሚለው? ማን ነው ያወጣው? በእርግጥም ታሞ ለሞት ተቃርቦ ነበር። እውነት ነው። መታመሙ ምንድን ነው? እውነት ነው። መታመም ብቻ እኮ አይደለም፣ ትኩሳት ብቻ አይደለም እኮ፣ የሆነ ማንዘርዘር ብቻ አይደለም። ለሞት ምን ብሎ ነበር? እኔ ገርመኛል። እግዚአብሔር ሆይ እባክህን እርዳን። ላይ ላይ ባለው anointing፣ ጌታ ላይ ላይ ባስቀመጠው በጣም ጠንካራ ቅባት ሰበርኩት ነው ያለው አይደለም። ይኸው ቀጥሎ ምን እንዳለ ይኸው። እስከ ሞት ተቃርቦ ነበር አለና እግዚአብሔር ግን ምሕረት አደረገለት። My God፣ እግዚአብሔር ምን አደረገለት? በሐዘን ላይ ሐዘን እንዳይደራረብብኝ ለእኔም ጭምር እንጂ ለእሱ ብቻ አይደለም፣ ለእኔም ነው ምሕረት ያደረገልኝ ነው። ለእኔም ምሕረት አደረገ። በጣም እስከ ሞት ታመመ ሰውየው። የማ ምሕረት እንዳነሳው ታውቃላችሁ? ከሞት እንደመለሰው የእግዚአብሔር ምሕረት። አፍሮዲጡ እንደገና ብሎ እስትንፋስ ነፍስ ዘርቶ ተነሳ። ከዛ ምንድን ነው ሲባል የእግዚአብሔር ምሕረት አረገለት። እዚህ ቀኝ እጃችሁን ብድግ አድርጉ። በጌታ በኢየሱስ ስም እግዚአብሔር ሆይ፣ ማንኛውም በመካከላችን ያለ፣ እዚህም የሌለ፣ በቤት ያለ፣ እኛ የምናውቀው እግዚአብሔር የታመመ ሰው በቤተሰባችን ቢሆን በእኛ አካባቢ ቢሆን በኢየሱስ ክርስቶስ ስም አሁን በየትኛውም በሽታ ላይ ያንተ ምሕረት ይምጣ። ምሕረት ይግነን። ከዚህ ምሕረት የተነሳ ደዌና ሕማም ይነቀል። ምሕረት። ስለዚህ ምን አይነት sight ታገኛላችሁ? ከዚህ አንዳንድ ጊዜ ጸልያችሁ ጸልያችሁ የሆነ ነገር ካልሆነ እንደዚህ ማለት ትችላላችሁ። ጌታ ሆይ እባክህን ምን ይምጣ? ምሕረት ይምጣ። የእግዚአብሔር ምሕረት ይኸውላችሁ calculation የለውማ። የእግዚአብሔር ምሕረት አንድ ሲደመር አንድ ሁለት አይደለም። በቃ የእግዚአብሔር ምሕረት ዝም ብሎ ነው የሚሰራው። እግዚአብሔር ምሕረቱን ላከል ማለት ሰው ነው ግራ የሚገባው። ለሰው የማይገባ ሰው ነው የምትሆነው። ሃሌሉያ። ይሄ አፍሮዲጡ ሞት ጋር ደረሰና ከዛ ተመልሶ አሁን ልልከው ነው እናንተ ጋር ፊልጵስዩስ ልልከው ነው አለ። ሰምታችሁኛል? ሊሞት የነበረን ሰው አሁን ምን ሊያደርገው ነው? ሊልከው ነው። ጨርሶ የነበረ ሰው እንደገና ተነስቶ አገልጋይ የሚላክ ሆነ። ምሕረት ያስቀጥላል። የእግዚአብሔር ምሕረት ይብዛላችሁ። ሃሌሉያ። Oh Lord Jesus። ጴጥሮስ እኮ ነው እዚህ ውስጥ የከተተን። ምን አግኝታችኋል? ምሕረት አግኝታችኋል ማለት ምን ማለት ነው ታዲያ? አያችሁ፣ ያስቀጥላችኋል፣ ይፈውሳችኋል፣ ይደግፋችኋል። ኢየሱስ ጌታ ነው። ሃሌሉያ። ምህረት መንገድ ያሳያችኋል። ምህረት መንገድ ያሳያችኋል። እግዚአብሔር ምሕረቱን ያብዛላችሁ። በተለይ እንደው ማረገው ግራ ገባኝ፣ ምን እንደምሰራ አሁን ቀጥሎ ምን እንደሆነ ህይወቴ፣ ጌታ ሆይ ምንም አይታየኝ ጭልምልም ምን ያለብኝ የምትሉ ሰዎች ይሄን በደንብ ስሙኝ። መዝሙር 143 ቁጥር 8 ላይ አቤሴሎም ልጁ ዳዊትን ባሳደደው ጊዜ የዳዊት መዝሙር ይላል። መዝሙር 143 ቁጥር 8፣ አንተን ታምኛለሁ፣ በማለዳ ምሕረትህን አሰማኝ። አሜን። አቤቱ ነፍሴን ወደ አንተ አንስቻለሁ፣ የምሄድበትን መንገድም አስታውቀኝ አለ። በማለዳ ምሕረትህን አሰማኝ። ልጁ አቤሴሎም እያሳደደው ሊገለው ነው ዳዊትን። ጌታ ሆይ ያለው በማለዳ ምሕረትህን አሰማኝ። ምንድን ነው ምሕረቴን ማሰማ? በምን አቅጣጫ ነው? መንገዱን አሳየኝ፣ የሚሄድበትን የማመልጥበትን ከዚህ ወጥመድ የምድንበትን መንገድ አሳየኝ። እግዚአብሔር ምሕረቱን ሲያበዛላችሁ መንገድ ያሳያችኋል። በህይወታችሁ ላይ direction እንዲኖራችሁ ያደርጋል። እግዚአብሔር ምሕረቱን ያበዛለት ሰው መንገድ ያገኛል። ቀኛችሁን ብድግ አድርጉና ጌታ ሆይ ምሕረትህን አሰማኝ በሉ። ያ መንገድ ያሳያችኋል። አሜን። ቶሎ እንውጣ ከዚህ ውስጥ። ሃሌሉያ፣ ጌታ ይመስገን። በነገራችን ላይ አገልጋይ መሆን የምትፈልጉ ሰዎች አንድ ጥቅስ ይሄን ልጨምርና ከዚህ ልውጣ። አገልጋይ መሆን የምትፈልጉ ሰዎች አገልጋይ ለመሆን ብዙ ነገር ነው የሚያስፈልገው ብላችሁ አታስቡ። ሁለተኛ ቆሮንቶስ 4:1 ላይ እንደዚህ ነው የሚለው፣ ስለዚህ ከእግዚአብሔር ምሕረት የተነሳ ይህ አገልግሎት ስላለን ተስፋ አንቆርጥም ይላል። በተለይ አዲሱ ትርጉም ይህ አገልግሎት ያለን ከምን የተነሳ ነው? እሸቱ አገልጋይ የሆንከው ከምን የተነሳ ነው?
በጣም ከካሱ የተለየ ቅድስና ነው አይደለም። እንደውም ሊከረባብተኝ ይችላል እሱ በዚህ ጉዳይ ማለት ነው። አንዳንድ ሰው ይላል፣ በቅድስና ህይወት ሊበልጠኝ ይችላል ማለት ነው። ግን አለ ጳውሎስ ከእግዚአብሔር ምሕረት የተነሳ ይሄ አገልግሎት አለን እኛ። ለምንድን ነው ቆመ የምትሰብከው የምታገለግለው? እግዚአብሔር ምሕረት ስለሰጠኝ ነው። አገልግሎት ሲመጣ ቢቹ ከምሕረት ጋር ካልመጣ በአገልግሎት መቀጠል አይችልም። አይገርም? ጳውሎስ ይሄ አገልግሎት አለ። ይሄ አገልግሎት ያለን ከእግዚአብሔር ምሕረት የተነሳ ነው። ሰው አገልጋይ ሆኖ የሚቆመው ከምን የተነሳ ነው? ከእግዚአብሔር ምሕረት የተነሳ ነው። እሸቱ እኔ እግዚአብሔር ተናግሮኛል አገልጋይ መሆን ምናምን የምትሉ ሰዎች አንድ ነገር ጠይቁት እግዚአብሔርን፣ ምሕረትን ስጠኝ። አንተን ማገልገል ቀላል ነገር፣ የእግዚአብሔርን ሕዝብ የተቀደሰን ሕዝብ ማገልገል፣ በዛ ፊት ቆሞ ማገልገል ቀላል ነገር አይደለም። አንድ ነገር ግን ያስችለኛል። ምን? ምህረት። ምህረት ስጠኝ፣ ምህረት አብዛልኝ። እግዚአብሔር ምህረቱን ሲያበዛላችሁ ነው ማገልገል የምትችሉት። ሃሌሉያ። ብዙ ጊዜ ይነገራል ይሄ ምሳሌና እኔም ልንገራችሁ ደግሜ፣ እኔም ተናግሬዋለሁ። ችግር የለውም፣ ቆጥሮ የሰጠን የለም። እና ልጁ ካልሰበኩ ይላል አሉ ሁሌ ውይ ልስበክ ልስበክ ልስበክ፣ ውይ እኔ ይሄንን ክፍል እኔ ብሆን የምሰብከው ተረትረዋለሁ ይላል አሉ ቁጭ ብሎ። እዛ ሽማግሌዎች ጋር ይጠይቃል። ልስበክ እንጂ ፓስተሩን ያስጨንቃል። በቃ ስበክ ተባለና ተሰጠው። ሁላችንም አይናችንን እንጨፍናለን። አንድ ሰው እንዳይገልጥ በጌታ ስም አዝዣለሁ። ፈርቶ እኮ ነው። ጨፈናችሁ። ዛሬ የማካፍለው ቃል እነሆ በቶሎ እመጣለሁ የሚል ነው አለ። እና የሆኑ ሴትዮ እዚህ ጋር ቁጭ ብለዋል አሉ፣ ቦታ ሞልቶ እና ሰው ሞልቶ፣ ሴትዮዋ አሜን ይምጣ ይላሉ። እሳቸው ይምጣ፣ እነሆ በቶሎ እመጣለሁ፣ ይምጣ፣ አሜን። እዛ ሌላ አይልም። እና የሆነ ሰው አይኑ ሲገልጥ ቀና አድርጎ አጨፍንም ጨፍን በጌታ ራሱ እኮ እየፈራ አስጨፍኖ አስጨፍኖ ብዙ ደቂቃ ይችን ነው የሚደጋግመው። ከዛ እየጨነቀው መጣ፣ ራሱ እያላበው መጣ። ከዛ ፑልፒቱን ይዞ እነሆ በቶሎ እመጣለሁ እያለ ልክ እንደዚህ ወደቀ ፑልፒቱ። ፑልፒቱ ሲወድቅ ሴትዮዋ ላይ አናታቸውን ደም በደም ሆኖ እማማ ተረፉ፣ አይዞት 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 ምናምን ሲባል ልጁ እኮ ያው አዲስ ሰባኪ ስለሆነ እኛ እንደው አጥፍተን ነው የኛ ጥፋት። ኧረ እናንተ አይደለም፣ እሱም አዲስ ስለሆነ፣ ኧረ እሱም ጥፋት አይደለም። ተናገረ እኮ ቶሎ እመጣለሁ አለ። ዞር አልልም እኔ ዞር በቶሎ እመጣለሁ አለ። ተናገረ። እሱ እኮ ተናግሯል። እኔ ነኝ እኮ አልሰማ ያልኩት። ኢየሱስ ጌታ ነው። ይኸውላችሁ ምህረት ካላገኛችሁ አገልግሎት በጣም ከባድ ነው። ምህረት ካላገኛችሁ፣ የእግዚአብሔር ምህረት ግን እዚህ ጋርም ይደግፋችኋል ማለት ነው። እዚህም ይደግፋችኋል ማለት ነው። እግዚአብሔር ምህረት የሚያገለግሉ ሰዎች ብቻ ነው አሁን የምለው የሚገባቸው። ልታገለግሉ ትንሽ ሰዓት ሲቀር፣ የሆነ ቀን ሲቀረው እኮ ደህና ሆዳችሁ ይታመማል። ውር የሚል ሰማሽ አላለም አይደል? አይ ደህና ነኝ ደህና ነኝ፣ አረ ምንም አላለም። ደህናው አልጋ አይመችም፣ አላነጠፋችሁትም ዛሬ። በቃ ነፍስ ትያዛለች። ኢየሱስ ጌታ ነው። ሃሌሉያ። ጳውሎስ ግን አንድ ነገር ገብቶታል። አያችሁ፣ ከእግዚአብሔር ምሕረት የተነሳ ነው የሚለው አዲሱ ትርጉም። ይሄ አገልግሎት አለን ከእግዚአብሔር ምሕረት ነው። ለአገልግሎት አንድ ሰው ሲጠራ አብሮ የሚሰጠው ፓኬጅ ምሕረት ነው። ልጄ በጸጋው ብቻ አይደለም፣ በእውቀት ብቻ አይደለም፣ በጥቅስ ብቻ አይደለም፣ በልሳን ብቻ፣ በምህረትም ነው። ምህረትም ነው የሚያቆመው አገልግሎት ማለት ነው። ኢየሱስ ጌታ። የትኛውም አገልግሎት፣ ይሄ ስብከት ማለት ብቻ አይደለም። Every አገልግሎት በእግዚአብሔር ቤት መንፈሳዊ ነው። መንፈሳዊ ነገር በብልጠት በምናምን አይሆንም። በምህረት ተደግፋችሁ ነው የሚሆነው። እግዚአብሔር ይህን ጥሪ የሰጣችሁ ልጆች እባርካችኋለሁ። በጌታ በኢየሱስም ይሄ ምሕረት ይብዛላችሁ። ሃሌሉያ አሜን። Okay፣ ቶሎ ብለን እንጨርስ ባለችን 10 ደቂቃ፣ 10 ደቂቃ አለን። ሃሌሉያ። እስከ ቁጥር 10 ያለውን፣ እስከ 12 ያለውን ስለሆነ ያነበብነው። እንግዶችና መጻተኞች የሚለውን ታስታውሳላችሁ። መጀመሪያ ስናጠና ደጋግሞ የሚያነሳት ሀሳብ ስለሆነች እሱን አሁን ደግሜ አልናገርም። ምናልባት እሱን ያልሰማችሁ ግን እንግዶችና መጻተኞች ናችሁ የሚለውን የመልእክቱ የአንደኛ ጴጥሮስ መልእክት እምብርት ነው፣ ዋና ነው፣ ልቡ ነው። እየጻፈላቸው ያሉ ሰዎች ቤታቸውን ንብረታቸውን ተዘርፈው ተቀምተው በስደት ውስጥ ያሉ ሰዎች ናቸው እና ለነሱ እንደዚህ ይላቸዋል፣ እንግዶችና መጻተኞች ናችሁ። ይሄ መልእክት ዛሬም ለኛ ነው።
ይኸውላችሁ ይህንን እመኑኝ፣ የቱንም ያህል ብንደላደል፣ የቱንም ያህል ምቾት ብናገኝ በዚህ ምድር ላይ ያለን ቆይታ የእንግድነት ነው። እግዚአብሔር አለ መክብብ ላይ ዘላለማዊነት በሰው ውስጥ አኖረ ይላል። ምን እንደሚታውቃላችሁ? በሰው ውስጥ ዘላለማዊነት። ማንኛውንም ሰው ሄደ test ስታደርገው አንድም ሰው አይ እዚህ ምድር ላይ እንግዳ ነኝ የሚል ስሜት የለውም። ለምን? ዘላለማዊነት ስላለ ነው ውስጣችን። መጽሐፍ ደግሞ ያስጠነቅቀናል። አያችሁ፣ እዚህ ምድር ላይ ግን አይደለም ዘላለምነቱ። ያዕቆብ ያላትን አንድ ጥቅስ ብቻ ብዬ ይህንን እዘጋለሁ። አውጡ። ዘፍጥረት 47 ቁጥር 9 ላይ ፈርዖን ፊት ገብቶ ያዕቆብ ለፈርዖን የነገረው ነው። ዘፍጥረት 47 ቁጥር 9። የትምህርት ጊዜ ስለሆነ ነው ጥቅስ ማበዛው፣ እያወጣችሁ እዩ። ያዕቆብም ለፈርዖን አለው፣ እድሜ ስንት ነው ብሎት ነው? ያዕቆብም ለፈርዖን አለው የእንግድነቴ ዘመን 130 ዓመት ነው። አሁን ይህንን እያወራ ባለበት ሰዓት ያዕቆብ ስንት ዓመቱ ነው? 130። አሁን እኛ በምድር ላይ ከፍተኛው የእድሜ ጣሪያ ስንት ነው? ከፍተኛው አይደለም 70 80። Research አላረኩም፣ ግን ይሄ ሰውዬ ግን ይችን አሁን ምን